ስለዚህ እኛ ትልቁና ዋና ስራ በዚች ምድር ላይ የመኖራችን ጉዳይ የእግዚአብሔርን ስራ የመስራት ነው። የክርስቶስ ኢየሱስን ስራ የመስራት ነው። ስለዚህ እናንተም ደቀ መዝሙር ስትሆኑ ይሄ ነው ስራችሁ። ወደ ቤተ ክርስቲያን አገልግሎት ስትገቡ ብቻ አይደለም። ከአሁን ሰዓት ጀምሮ ስራችሁ የወንጌል ስራ ነው። ስራችሁ ምንድን ነው? ወንጌልን መስበክ ነው። ዮሐንስ 4:34 ላይ ኢየሱስ እንዲህ አላቸው፣ የኔስ መብል የላከኝን ፍቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው አለ ጌታ ኢየሱስ ክርስቶስ። ምንድን ነው የኔ ስራ? ምን ማድረግ ነው አለ? የኔስ መብል የላከኝን ፍቃድ አደርግ ዘንድ ነው። የኔ ትልቁ ስራ፣ ክርስቶስ ኢየሱስ ነው የሚናገረው። የኔ ስራ ምንድን ነው? የላከኝን የአብን ፍቃድ ምን ማድረግ ነው? መስራት ነው። ምንድን ነው ጌታ ኢየሱስ ክርስቶስ የሰራው? ሰዎችን የማዳን ስራ፣ ሰዎችን የማዳን ስራ፣ ሰዎችን ከጨለማ ወደ ብርሃን የሚያመጣ ያ የእግዚአብሔር አብ ፍቃድ የሆነውን እሱን መስራት ነው አለ ጌታ ኢየሱስ ክርስቶስ። እሱን ማድረግ ነው አለ። የእኛስ ፍቃድ ወገኖቼ ይሄ ከዚህ ውጭ ምንድን ነው? የክርስቶስ ኢየሱስን ወንጌል ከመስራት፣ የክርስቶስ ኢየሱስን ወንጌል ከመስበክ ሌላ ምን ስራ አለን በዚህ ምድር ላይ? ሌላው ነገር እኮ ተጓዳኝ እኮ ነው። ሌላው ነገር ምንድን ነው? ተጓዳኝ እኮ ነው። እዚህ ምድር ላይ የምንኖረው እኮ ለምግብ አይደለም፣ ቤት ለመስራት አይደለም። ይሄ እግረ መንገዳችን እግዚአብሔር ሲባርከን የምናደርገው ነገር ነው። ዋናውና ትልቁ ስራችን በዚህ ምድር ላይ ምንድን ነው? የክርስቶስ ኢየሱስን ወንጌል መስበክ ነው። ለክርስቶስ ኢየሱስ መንግስት መስራት ነው። ክርስቶስ ኢየሱስ ወደዚህ ምድር የመጣው እኮ ወገኖቼ ባለጠጋ ሊያደርገን ነው? ከበሽታ ሊፈውሰን ነው? ክርስቶስ ኢየሱስ ወደዚህ ምድር የመጣው ቤት ሊሰጠን ነው? እነዚህ ነገሮች ሁሉ ተራ ናቸው። እነዚህ ነገሮች ሁሉ ምንድን ናቸው? ተራ ናቸው። ይህንን በሌላ ሃይማኖት ድርጅት ውስጥ ያሉትም አላቸው። ዋናውና ትልቁ የክርስቶስ ኢየሱስ ስራ ምንድን ነው? ሉቃስ 19:10 ላይ ኃጢአተኞችን ሊያድን ሊፈልግ የእግዚአብሔር ልጅ መጣ። ሰዎችን ከድቅድቅ ጨለማ ወደሚደነቁ ብርሃን ለማምጣት፣ ኃጢአተኞችን ከእግዚአብሔር ጋር ለማስታረቅ ክርስቶስ ኢየሱስ ለዛ ነው የሞተው፣ ለዛ ነው የተንከራተተው። ይህ ቁሳዊ ነገርማ ጭማሪ ነገር ነው። መጀመሪያ አስቀድማችሁ የእግዚአብሔርን ጽድቅ ምን አድርጉ ይላል? ፈልጉ፣ ሌላውስ ይጨመርላችኋል። እንደ ከረሜላ። ድሮኛ ሱቅ ተልከን ስንሄድ በጣም ስንላክ ደስ ይለናል። ለምን? የሆነች የምትሰጥ ነገር ነበረች። ሁል ጊዜ ዕቃ ስንገዛ ምርቃት፣ የሆነች ምርቃት አለች። ከረሜላ ይሰጡናል። ያቺ ምንድናት? ምርቃት ለሞራል እንዲሆን ከረሜላ ይሰጡናል ማለት ለኛ ለሚላከው ሰው ማለት ነው። ዋናው ግን እቃውን ገዝቶ ወደ ቤት መውሰድ ነው። ለእኛ ግን ምንድን ነው? እንደ ምርቃት ሱቅ ሄደን ተልከን ስንገዛ ያን ይሰጡን ነበር ድሮ። አሁን ይኑር አይኑር አላውቅም። ነገር ግን ጌታ ኢየሱስ ክርስቶስ የሚናገረው ይህንን ነው። ይሄ ምርቃት ነው፣ እንደ ተጨማሪ ነገር ነው። ዋናውና ትልቁ ነገር የእግዚአብሔር መንግስት ነው። ስለ እግዚአብሔር መንግስት፣ ስለ እግዚአብሔር ጽድቅ እሱን ፈልጉ። ለእግዚአብሔር ክብር ለመኖር እሱ ምን አድርጉ? ፈልጉ። ዕለት በዕለት ለክርስቶስ ኢየሱስ ወንጌል ለመኖር በምን በኩል ብሄድ እግዚአብሔርን አስደስተዋለሁ? ከዓለም ተለይተን፣ ከኃጢአት ተለይተን ወደ ክርስቶስ ኢየሱስ ተጠግተን ለክርስቶስ ኢየሱስ ወንጌል መኖር ያስፈልጋል። ስለዚህ የወንጌል ስብከት ወገኖቼ፣ የመመስከር አገልግሎት የህይወታችን ትልቁና ዋናው ትርጉም ያለው ነገር ነው። እግዚአብሔር የሚፈልገው ክርስቶስ ኢየሱስ ከዙፋኑ ሰው የሆነበት ትልቁና ዋናው አጀንዳ ነው። ወንጌል መመስከር የእግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አጀንዳ ነው። ሌላ አጀንዳ የላቸውም። ሌላው አጀንዳ የላቸው። ዋናውና ትልቁ አጀንዳቸው አስኳሉ በብሉይ ኪዳን ይሁን በአዲስ ኪዳን ማዕከላዊ የሆነው ይሄ ነው። በብሉይ ኪዳንም ይሁን በአዲስ ኪዳን ማዕከላዊ የሆነው የክርስቶስ ኢየሱስ ወንጌል ነው። ስለ ክርስቶስ ኢየሱስ ነው። ይህንን መናገር፣ ማስተማር፣ መመስከር ከእያንዳንዱ ደቀ መዝሙር ያስፈልጋል። ስለዚህ ደቀ መዝሙርም ለመሆን ሁል ጊዜ ምን መሆን ያስፈልጋል? መዘጋጀት ያስፈልጋል። የክርስቶስ ኢየሱስ አምባሳደር ለመሆን፣ የክርስቶስ ኢየሱስ መልእክተኛ ለመሆን መዘጋጀት ያስፈልጋል። ዝም ማለት አንችልም። የሐዋርያት ሥራ ምዕራፍ 4 ላይ አውጡ፣ ከኔ ጋር አውጡ።
የሐዋርያት ሥራ ምዕራፍ 4 ላይ ከኔ ጋራ ብታወጡ እንዲህ ይላል። ቁጥር 13 ላይ ጴጥሮስና ዮሐንስም በግልጥ እንደተናገሩ ባዩ ጊዜ መጽሐፍን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ። ከኢየሱስም ጋር እንደነበሩ አወቋቸው። የተፈወሰውንም ሰው ከእርሱ ጋር ቆሞ ሲያዩ የሚመልሱትን አጡ። ከሸንጎ ውጪ ይወጡ ዘንድ አዘው በእነዚህ ሰዎች ምን እንስራ? የታወቀ ምልክት በእነርሱ እጅ እንደተደረገ በኢየሩሳሌም ለሚኖሩ ሁሉ ተገልጧልና እንሸሽገው ዘንድ አንችልም። ነገር ግን በሕዝቡ ዘንድ አብዝቶ እንዳይስፋፋ ከእንግዲህ ወዲህ ለማንም ሰው በዚህ ስም እንዳይናገሩ እየዛትን እንዘዛቸው። በማን ስም? በክርስቶስ ኢየሱስ ስም እንዳይሰበክ፣ ወንጌል እንዳይናገር። ስለዚህ እግዚአብሔር ፈውስ አድርጓል። ይሄ የታወቀ ሰው እግዚአብሔር አድርጓል፣ ፈውስ ሰጥቶታል። ይሄ የእግዚአብሔር ስራ ደግሞ ምንድን ነው? በዓለም ሁሉ ታውቋል። በሰፈር ሁሉ፣ በመንደር ሁሉ ታውቋል። ከዚህ የተነሳ ብዙ ሰዎች ወደ ክርስቶስ ኢየሱስ መጥቷል። ምን እናድርግ? ሁለተኛ በዚህ ሰው ስም፣ በማን? በክርስቶስ ኢየሱስ ስም ወንጌል እንዳይሰበክ እናድርግ አሉ። ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ። ተመልከቱ። አሁን ወንጌል እንዳይሰብኩ፣ ወንጌል እንዳይናገሩ፣ ሐዋርያት አፋቸው እንዲዘጋ እንዲታሰር ተፈለገ። ጴጥሮስና ዮሐንስ ግን ምን አለ? እኛ የምንሰማው የእናንተን ፉከራ አይደለም፣ የእናንተን ንግግር አይደለም። እኛ የምንሰማው ክርስቶስ ኢየሱስን ነው፣ የላከንን አባታችን ነው። እናንተ አትስበኩ ስላላችሁ ወንጌል መስበክን አናቆምም አሉ። ጠርተው በኢየሱስ ስም ፈጽሞ እንዳይናገሩና እንዳያስተምሩ አዘዟቸው። ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ ይላል። እኛስ ያየነውን የሰማነውን ከመናገር ዝም ማለት አንችልም አሏቸው። እነርሱም እንደምን እንደሚቀጡ ምክንያት ስላላገኙባቸው እንደገና ዝተው ከሕዝቡ የተነሳ ፈቷቸው። ሰዎች ሁሉ ስለሆነው ነገር እግዚአብሔርን ያከብሩ ነበር ይላል። ተመልከቱ። እግዚአብሔር ድንቅና ተአምራት በጉባኤ መካከል ሲያደርግ እነዚህ ሰዎች ተጨንቋል፣ ግራ ገብቷቸዋል። የኢየሱስ ክርስቶስ ስም በአደባባይ በዓለም ከበረ። ስለዚህ ወንጌል እንዳይሰበክ ሰበብ ፈለጉ፣ ምክንያት ፈለጉ፣ ግን አልተቻለም። እነ ዮሐንስ ጴጥሮስ ዝም በሉ ሲሉ እኛማ ዝም አንልም፣ እኛ እናንተን ሳይሆን የምንሰማው ማንን ነው? እግዚአብሔርን ነው። ይህ ነው ወንጌል። ወንጌል ሰዎች ዝም ሊያሰኙ እንኳ ቢፈልጉ ዝም አይልም። ትታሰራላችሁ፣ ትሞታላችሁ፣ ትገደላላችሁ፣ ይሄንን ስም አትጥሩ ቢባሉ እንኳ እውነተኛ የሆኑ ደቀ መዝሙር የክርስቶስ ኢየሱስ ተከታይ የሆነ ሰው ዛሬም ያንን በክርስቶስ ኢየሱስ ዘመን የነበሩትም ቢሆን ዛሬም ቢሆን እውነተኛ የሆኑ የክርስቶስ ኢየሱስ ደቀ መዝሙር አፋቸውን አይዘጉም። ስለ ወንጌል ራሳቸውን አሳልፈው ይሰጣል። ስለ ክርስቶስ ኢየሱስ ራሳቸውን አሳልፈው ይሰጣሉ። ዝም አንልም ይላሉ፣ ይናገራሉ። ስለ ክርስቶስ ኢየሱስ ይመሰክራሉ። ስለዚህ ወገኖቼ እያንዳንዳችን በዚህ ወንጌል መታጠቅ ያስፈልጋል። እንዴት ነው ወንጌልን የምንመሰክረው? ብቃቱ ከየት ነው የምናመጣው? አንደኛ የመጀመሪያ እምነት ያስፈልጋል። ያለ እምነት ወንጌልን መስበክ አይቻልም፣ አይቻልም። ሰው ያላመነበትን ነገር መናገር አይችልም። እብን በምድራዊ ነገር ራሱ የማታምኑበትን መናገር አትችሉም። ይቻላል? አይቻልም። ስለዚህ መጀመሪያ ያመናችሁበትን confidence ያስፈልጋል። Confidence ያስፈልጋል። አምኜበታለሁ፣ ህይወቴ ነው፣ እመሰክራለሁ፣ የዳንኩበት ነው፣ የተለወጥኩበት ነው፣ ህይወት ያገኘሁበት ነው፣ ከጨለማ ነፃ የወጣሁበት ነው። እግዚአብሔር ነፃ ያወጣኝ በዚህ ወንጌል ነው። ህይወቴ የተቀየረ በዚህ ወንጌል ነው። በተጨባጭ የክርስቶስ ኢየሱስ ወንጌል በህይወቴ ውስጥ አይቻለሁ ብለን በእምነት ነው የምንናገረው።
ሌላስ? በመንፈስ ቅዱስ ኃይል። ያለ መንፈስ ቅዱስ ኃይል የክርስቶስ ኢየሱስ ደቀ መዝሙር መሆንም አይቻልም፣ ወንጌልን መስበክም አይቻልም። መንፈስ ቅዱስ ነው። በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ፣ በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ኃይልን ከተቀበላችሁ በኋላ ምን ታደርጋላችሁ? በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ። መጀመሪያ ምን ያስፈልጋል ማለት ነው? ዲቦራ፣ እምነት ያስፈልጋል። ከዛ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል ያስፈልጋል። ያለ መንፈስ ቅዱስ ወገኖቼ መስበክም አይቻልም። የክርስቶስ ኢየሱስም ደቀ መዝሙር መሆን አይቻልም። ክርስቶስ ኢየሱስን አምነን ተቀብለን ከዳን በኋላ መንፈስ ቅዱስ በእኛ ውስጥ ይኖራል። እንዲሁም ደግሞ የመንፈስ ቅዱስ ኃይል ደግሞ አለ፣ ሙላት አለ፣ ለአገልግሎት የሚያበቃን፣ ለወንጌል ስርጭት የሚያበቃን፣ ድፍረት የሚሰጠን፣ መገለጥ የሚሰጠን፣ ያለምንም ፍርሃት ክርስቶስ ኢየሱስን በአደባባይ እንድንሰብክ የሚያደርግ፣ እንድንመሰክር የሚያደርግ መንፈስ ቅዱስ ያስፈልጋል። እነዚህ ሰዎች እኮ ጌታ ኢየሱስ ክርስቶስ ደቀ መዝሙር በፍርሃትና በጭንቀት የነበሩ ሰዎች ናቸው። ወንጌል ለመስበክ ብዙ መከራ የደረሰባቸው ሰዎች ናቸው። ነገር ግን ጌታ ኢየሱስ ክርስቶስ ምን አለ? ይሄንን ወንጌል ለመስበክ በስጋ አይቻልም፣ በእውቀት አይቻልም። ምን ያስፈልጋል? በመንፈስ ቅዱስ መሞላት ያስፈልጋል። የመንፈስ ቅዱስ ኃይል ያስፈልጋል። የመንፈስ ቅዱስ ኃይል በመጣ ጊዜ ከኢየሩሳሌም፣ ከይሁዳ፣ በሰማርያ እስከ ዓለም ድረስ ምስክሮች ትሆናላችሁ። ለምን? መንፈስ ቅዱስ ይረዳችኋል ማለት ነው። መንፈስ ቅዱስ ኃይል ይሰጣችኋል። መንፈስ ቅዱስ ጉልበት ይሰጣችኋል። መንፈስ ቅዱስ ያግዛችኋል። ስለዚህ የወንጌል መስካሪ ለመሆን፣ የጌታ ኢየሱስ ክርስቶስ ደቀ መዝሙር ለመሆን ምን ያስፈልጋል? የመንፈስ ቅዱስ ሙላት ያስፈልጋል። የእግዚአብሔር ኃይል ያስፈልጋል። በአደባባይ እንደነ ጴጥሮስ በአንድ ጊዜ ወደ 3000 የሆኑ ነፍሳት ወደ ቤተ ክርስቲያን የተጨመሩበት በድፍረት። እነዚህ ሰዎች የተማሩ አይደሉም፣ አሳ አጥማጆች ናቸው። ከተለያየ ደካማ ስራ የመጡት ናቸው። ነገር ግን መንፈስ ቅዱስ በላያቸው ላይ ስለወረደ አፍ የሚያዘጋ የብዙዎችን ጥበብ የሚያሳፍር ስብከት ይሰብኩ ነበር። ለምን? መንፈስ ቅዱስ በላያቸው ላይ ስለወረደ። ሌላው ምን ያስፈልጋል? ጸሎት ያስፈልጋል። መጸለይ ያስፈልጋል። እግዚአብሔር እንዲረዳን፣ እግዚአብሔር እንዲያግዘን፣ እግዚአብሔር ከኛ ጋር እንዲሆን ምን ማድረግ ያስፈልጋል? መጸለይ ያስፈልጋል። እግዚአብሔር ከኛ ጋር እንዲሰራ መጸለይ ያስፈልጋል። የሐዋርያት ሥራ ምዕራፍ 10 ቁጥር 2 ላይ እሱም ከቤተሰቦች ሁሉ ጋር እግዚአብሔር የሚያመልክና የሚፈራ ለሕዝብ እጅግ ምጽዋት የሚያደርግ ወደ እግዚአብሔር ሁል ጊዜ የሚጸልይ ነበር ይላል። ይሄ የመቶ አለቃው የሆነ ቆርኔሌዎስ ስለሱ ነው የሚያወራው። ሁል ጊዜ የሚጸልይ ሰው ነበር። በእግዚአብሔር ፊት የሚጸልይ ሰው ነበር። ይህንን ሰው ነው እግዚአብሔር መልአክ ልኮ ራሱን ሐሳቡን የገለጠለት። ቆርኔሌዎስ መቶ አለቃ የነበረ ሰው ማለት ነው። የሚጸልይ ሰው ነበር። ሐዋርያት ሥራ ምዕራፍ 10 ላይ የሚጸልይ ሰው ነበር። ሌላው ወገኖቼ ወንጌል ለመመስከር የፍቅር ሰው መሆን ያስፈልጋል። አሁን ብዙ ጊዜ ሰዎች ያጡት ይሄንን ነው። ወንጌል ያለ ፍቅር አይሆንም። ወንጌል የምንሰብክ ሰዎች በፍቅር መስበክ ያስፈልጋል። ሰዎችን እያስቀየምን፣ በአደባባይ ሰዎችን እያዋረድን፣ ሰዎችን እያሳዘንን ወንጌል መስበክ አይቻልም። ለምን? ሰዎች ወንጌላችን እንዲቀበሉ የምንፈልገው እየተቆጣን እየተሳደብን ይሆናል እንዴ? አይሆንም። ወይ ደግሞ ቀጥታ ቀርበን አንተ ይህንን ሲጋራ አቁም፣ ለምን ታጨሳለህ ብንለው ሰውየው ይቀበለናል? አይቀበልም። አንተ ሰካራም ለምንድን ነው ሁል ጊዜ የምትሰክረው? መጠጥ አቁም ብንለው ይቀበላል? አይቀበልም። ምን ያስፈልጋል? በፍቅር ልንቀርበው ያስፈልጋል። መጀመሪያ ከቀረብነው በኋላ ድልድዩን ካስተካከልን፣ በእኛና በሱ መካከል ወይም በእኛና በእሷ መካከል ያለውን የመጀመሪያ ground ኡን ካመቻቸን በኋላ ቀስ እያልን ስለ ክርስቶስ ኢየሱስ መናገር ያስፈልጋል። ማርያም አታማልድም እያላችሁ ብትሄዱ ይቀበሏችኋል? ወንጌል አይቀበልም። በቃ ተዘጋ በሩ። መጀመሪያ ላይ እንቅፋት የሚሆን ነገር ማስቀመጥ የለብንም። መጀመሪያ ሰውየውን ማግኘት ያስፈልጋል። ከሰውዬ ጋር ምን ማድረግ፣ ህብረት መፍጠር ያስፈልጋል። ጓደኛ ማድረግ። ከዛ በኋላ ነው ቀስ በቀስ ወደምንፈልገው ወንጌል የምንገባ ማለት ነው። በአንድ ጊዜ ግን የማይነሳ ነገር አንስታችሁ ከዛ በኋላ ሰዎቹ አይሰሟቸው፣ አይሰሙም። ማርያም አታማልድም። ከዛ በኋላ ከሰውየው ጋር መናገር ሳይሆን ክርክር ነው የሚሆነው። ወንጌል ደግሞ ምንድን ነው? በፍቅር የምንሰራው ነገር ነው። በፍቅር የምናደርገው ነገር ነው። ስለዚህ ምን ያስፈልጋል? የፍቅር ሰዎች መሆን ያስፈልጋል ወገኖቼ። ሰዎችን የምንማርከው በእውቀታችን ሳይሆን በፍቅር ነው። ጌታ ኢየሱስ ክርስቶስ በፍቅር ነው ወንጌልን የሰበከው። ኃጢአተኞችን በፍቅር ነበር ወደ ራሱ የሳበው። አሁን ለምሳሌ apple በጣም ቆንጆ ነው አይደል? ይበላል አይደል? ውድ ነው አይደል? አሁን ወስጄ apple ን እኔ እዚህ ይዤ ናቲ ላይ አይኑ ላይ ብላ ብዬ አይኑ ላይ ብወረውርበት ናቲ ደስ ይለዋል? ምንድን ነው እንደዚህ አይነት ነገር ምናምን ብሎ ደፍሮ ስለማይሳደበኝ ምንድን ነው እንደዚህ አይነት ነገር ብሎ ትቶ ይወጣል። ለምን? በፍቅር አልሰጠሁትማ። ያንኑ apple ደግሞ ጥሩ ሳህን ላይ አድርጌ ናቲ ብዬ ብሰጠውስ አመሰግናለሁ እግዚአብሔር ይባርክ ብሎ ይቀበለኛል። ወንጌል ጥሩ ሆኖ እያለ፣ ወንጌል ሰውን የሚለውጥ ሆኖ እያለ አቀራረቡን ግን ካላወቅን ወገኖቼ ለሰው እንቅፋት ነው የሚሆነው። ይህንን ጥሩ የሆነ ወንጌል፣ የሚለውጥ ወንጌል፣ ሰዎችን የሚቀይር ወንጌል፣ ሰዎችን የሚያስተምር ወንጌል በትክክል በፍቅር ለሰዎች ካላቀረብን ሰዎች ይሰናከሉብናል። ስለዚህ ለወንጌል ስብከት ምን ያስፈልጋል? ምስክርነት ፍቅር ያስፈልጋል። ሰው መውደድ ያስፈልጋል እንጂ ዝም ብሎ ዘራፍ አካኪ ዘራፍ እያሉ አልዳንክም አንተ፣ አንቺ አልዳንሽም ብሎ በአደባባይ በመናገር ሰው ወደ ክርስቶስ ሊመጣ አይችልም። እንዳውም ይጠሉናል፣ እንዳውም ይቀየማል። ወንጌል ደግሞ ምንድን ነው? ፍቅር ነው። ፍቅርን ማስቀደም ያስፈልጋል። ከዛ የክርስቶስን ኢየሱስ ወንጌል መመስከር፣ እንዴት ወደ ወንጌል እንዲመጡ ማሰብ መገምገም ያስፈልጋል። ይሄ በጣም ወሳኝ ነው። አሜን። ስለዚህ ይሄንን በዚህ እናንተም በእውነት ተኮትኩታችሁ እንድታድጉ እፈልጋለሁ። ለዚህ ለወንጌል ስራ የክርስቶስ ኢየሱስ ደቀ መዝሙር ሆናችሁ ለወንጌል ስራ እንድትዘጋጁ፣ ለዚህ ለወንጌል ስራ ራሳችሁ እንድታበቁ በእውነት ጸሎቴ ነው። ከዚህ ውስጥ ሶስት ሰው አራት ሰው የተዘጋጀ የክርስቶስ ኢየሱስ ደቀ መዝሙር ሆኖ ከወጣ ታሪክ ይሰራል። ወደ ቤተ ክርስቲያን ሰውን ይዛችሁ መምጣት ትችላላችሁ። በቃ መስክራችሁ ሰዎችን ወደ ቤተ ክርስቲያን ማምጣት ትችላላችሁ ማለት ነው። ወንድሜ ኢየሱስ ክርስቶስ ይወዳል። እህቴ ጌታ ኢየሱስ ክርስቶስ ይወድሻል። ጌታ ኢየሱስ ክርስቶስን አውቀሻል ወይ? የእግዚአብሔርን ቃል አውቀሃል ወይ? እንዴት ነው ስለ ክርስቶስ ኢየሱስ የሰማው እንዴት ነው? እያን ሰዎችን ወደ ክርስቶስ ኢየሱስ ማምጣት ከእያንዳንዳችን ይጠበቃል። ለዛ ነገር ደግሞ መዘጋጀት ያስፈልጋል ማለት ነው። አሜን አሜን አትሉም? እግዚአብሔር የተመሰገነ ይሁን። የዛሬውን እዚህ ላይ እናበቃለን። የሚቀጥለው ሳምንት ላይ ተግባራዊ የመመስከር ዘዴዎች፣ እነዚህ ይሄ የመመስከር ዘዴዎች የምናደርጋቸው አንዳንድ ነገሮች እናያለን። ስለዚህ ስለ ወንጌል መመስከር እንቀጥላለን። እግዚአብሔር እንደረዳን እንግዲህ የቀሩትንም እየቀጠልን እያየን እንሄዳለን ማለት ነው። እንጸልይ እስቲ። የዘላለም አምላክ እግዚአብሔር አባት ሆይ ስለዚህ ጊዜና ሰዓት እጅግ እናመሰግናለን። ጌታ ሆይ የረዳህን አንተ ነህ፣ ያገዝከን አንተ ነህ። እኛ በድቅድቅ ጨለማ ውስጥ የነበርን ሰዎች፣ ሕይወታችን መንገዳችን ክፉ የነበረ ኃጢአተኞች፣ አንተን የማናውቅ ሰዎች ነበር። ነገር ግን አንድ ቀን ወንጌል ሰምተን እግዚአብሔር አምላኬ ሆይ ይሄ ወንጌል ደግሞ ሕይወታችን ቀይሮ ከኃጢአታችን ነጽተን ልጆች ሆነን ዛሬ ጌታ እግዚአብሔር ሆይ በቤት ውስጥ አለን። ነገር ግን ስንቶቻችንን በዚህ ሰምተን በዚህ ወንጌል ሰምተን ድነን በጨለማ ውስጥ ላሉት ደግሞ ልባችን በእውነት እየተጨነቀ ያለው ወደ ሲኦል እየሄዱ ላሉት ስንቶቻችንን እያዘንን ያለ ነው? ጌታ እግዚአብሔር አምላክ ሆይ በእውነት ይህንን የዳንበትን ወንጌል ይዘን እንድንወጣ እውነተኛ የጌታ ኢየሱስ ክርስቶስ ደቀ መዝሙር እንድንሆን። አሁን በቤተ ክርስቲያን ብዙ ሰዎች በየቤተ ክርስቲያን እናያለን።
1000፣ 2000፣ 3000 ብዙ ምዕመናን ያላቸው ቤተክርስቲያኖች አሉ። ነገር ግን በእውነት ስንቶቹ ናቸው በእውነተኛ ደቀ መዝሙር የሆኑቱ? ስንቶቹ ናቸው እውነተኛ የክርስቶስ ኢየሱስ ተከታይ የሆኑቱ? ስንቶቹ ናቸው በክርስቶስ ኢየሱስ እግር ቁጭ ብሎ ቃልን የሚማሩት? ጌታ ሆይ፣ ብዙ አናይም በዚህ ምድር ላይ። እኔ ግን እጸልያለሁ ጌታ ሆይ፣ ደቀ መዝሙር እንድታደርገን፣ በእግር ስር ቁጭ ብለን ቃልን እንድንማር፣ እግዚአብሔር ሆይ ከአንተ ጋር እንድንሆን፣ ያዘዝከንን የምናደርግ ያንተ ተከታዮች እንድንሆን፣ ሊቁንም ደግሞ በዚህ ምድር ላይ ወንጌልን መስበክ እንድንችል፣ ማስተማር እንድንችል እንድትረዳን በጌታ በኢየሱስ ክርስቶስ እጸልያለሁ። በሄድንበት በሰጠን አጋጣሚ ወንጌልን መስበክ መናገር እንድንችል አንተ እርዳን። ጌታ እግዚአብሔር ስለረዳን እናመሰግንሃለን። ቀሪውን ፕሮግራም ሁሉ አንተ ተረከብ። በጌታ በኢየሱስ ክርስቶስ ስም አሜን።